መውሊድ ሙባረክ። ኩሉ ዓምን ወአንቱም ቢአልፊ ኸይር።
የተወደዳችሁና የተከበራችሁ የአሱና ቲቪ ልዩ የመውሊድ ፕሮግራም ተከታታዮቻችን፣ እንግዲህ በድጋሚ እንኳን ለ1442ኛው የመውሊድ በዓል በሰላም አደረሰን አደረሳችሁ። كل عام وأنتم بخير። ኢንሻአላህ አሁን ደግሞ ከስቱዲዮ ወጣ ብለን የምንገኝበት ሀረሪዎች ጋር ነው። ሀረሪዎች እንዴት መውሊድን ያሳልፋሉ? ሀረሪዎችና መውሊድ ያላቸው መስተጋብርና ያላቸው ቁርኝት ምን ይመስላል የሚለውን አጠቃላይ ሂደቱን ኢንሻአላህ አብረን ለመቃኘት እንግዶችን ከሀረሪዎች ቤት ተገኝቻለሁኝ። ኢንሻአላህ እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ማሻአላህ እንኳን አደረሳችሁ።
እንኳን አብሮ አደረሰን። አልሐምዱሊላህ።
ማሻአላህ ውድ ተመልካቾቼ፣ እንግዲህ ያው ስማቸውን በቅድሚያ ላስተዋውቃችሁ፣ በአጠገቤ የሚገኙት ቀረብ ብለው የሚገኙት ሐጅ አዛም ዩሱፍ ይባላሉ። ከፊት ለፊት ደግሞ ሼክ አብዱልሐኪም አሕመድ ይባላሉ። ከእሳቸው ጋር ከነዚህ ጋር እንግዲህ ሊያስቃኙን አብረን እንቆያለን ማለት ነው። እንግዲህ አሁን መውሊድ ላይ እንገኛለን። እንደሚታወቀው መውሊድ ዓለም አቀፍ ይዘት ያለው ነገር ቢሆንም በየሀገሩ ደግሞ የራሱ የሆነ የአከባበር ይዘት እንዳለው ይታወቃልና እስኪ ኢንሻአላህ አሁን ደግሞ ስለ ሀረሪዎች ስለ እናንተ አጠቃላይ የመውሊድ አከባበርን በተመለከተ ምን እንደሚመስል አጠር ባለ መልኩ እንድታጫውቱንና ለተመልካቾችም ግንዛቤ እንድታስጨብጡ በሚል ነው ዛሬ እናንተ ጋር የተገኘ ነው። በቅድሚያ እዚህ ድረስ እንድመጣ ስለጋበዛችሁኝና ፈቃደኛ ስለሆናችሁ በእኔና በአጠቃላይ አሱና ቲቪ ስም በእጅጉ አመሰግናችኋለሁ። መውሊድ እንዴት ነው? መውሊዱ እንዴት እያሳለፋችሁ ትገኛላችሁ? ሼክ አዛም ካንቱ ልጀምር።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መውሊድ እንግዲህ የትልቁን የታላቁን ነቢያችንን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን እያከበርን ነው የምንገኘው። ለምንድን ነው የምናከብረው ስንል እንግዲህ ሱብሓነሁ ወተዓላ ፈጣሪ ነቢያችንን ከጨለማ ወደ ብርሃን እንዲያወጡን፣ ኑሯችንን በዚች ዓለም አስተካክለን እንድንኖር፣ ከዛ በኋላም ደግሞ ስንሞት ደግሞ በአላህ ረሕመቱ ከእሳት ድነን ወደ ገነት እንድንገባ የላካቸው፣ ለረሕመት የላካቸው በመሆናቸው የእሳቸው ለዚህ ለያዝነው እስልምናችን ዋና መሰረት አድርጎ ፈጣሪ ስለላካቸው ሁልጊዜ እናከብረዋለን። በተወለዱበትም ጊዜ በተለያዩ ሁኔታዎች አላህ ስብሓነሁ ወተዓላ አክብሮላቸዋል ማለት እንችላለን። ለምሳሌ ለሺህ ዓመታት ሲነድ የነበረውን እሳት አጥፍቶላቸዋል። መዓት ጣዖታትን እንዲፈርሱ አድርጓቸዋል። እና ስለዚህ እኛም በውዴታ በፍቅራቸው አላህ ስንል ይህንን በልጆቻችንም አሳልፈን ልጆቻችንም ውዴታቸውን እንዲያገኙ ብለን ነው መውሊድን ሁልጊዜ ነቢያችን የተወለዱበትን ቀን የምናከብረውና ይህንን በማክበር ላይ ነው የምንገኘው ማለት ነው።
ማሻአላህ እንግዲህ የጉልላቶቹ መፍረሳቸው፣ ጣዖታቶቹ መንኮታኮታቸውና ሺህ ዓመት ሲነድ የነበረው እሳት መፍረሱ ለራሱ ለነቢዩ መወለድ ክብር ተብሎ ነው ማለት ነው።
ይሄ ምንም ጥርጥር የለውም። እሳቸው በተወለዱበት ቀን ነው፣ በተወለዱበት እለት ነው ይሄ የፈረሰው፣ እሳቱም የጠፋው። ስለዚህ የእሳቸውን ክብር ታላቅነት እና የእሳቸውን መወለድ የጥሩ ሰው የጥሩ የዓለም ብርሃን ረሕመት የሆነው መወለዱን የሚያሳይ ነው ማለት ነው። የፈጣሪ ገናናነቱን ያሳየበት ነው ማለት ነው።
ማሻአላህ እንደው በሀረር ሀረሪዎች መውሊድን ገና ከመምጣቱ በፊት፣ ገና ከመግባቱ በፊት እንዴት ነው አቀባበል የሚያደርጉለት የሚለውን እስኪ ትንሽ የተወሰነ ነገር ንገሩ።
ሀረሪዎች ጋር እንግዲህ የነቢዩ ሙሐባ በጣም ነው ያለው ማለት ይቻላል። ምክንያቱም አስቀድሞ ከረቢ የሰፈር ወር ሲያበቃ ረቢ ሲጀምር ዝግጅት ይጀምራሉ። ልክ እንደ ሌሎቹ በዓሎች ማለት ነው። ለረመዳን፣ ለዒድ፣ ለኢድ አልአድሓ እንደሚያደርጉት ሁሉ ቤታቸውን ያጸዳሉ፣ ጣፋጭ ያዘጋጃሉ። እንደየአቅሙ ሁሉም ማለት ነው። ጣፋጭ ያዘጋጃል፣ የሚሸት ጥሩ እጣኖችን እንትኖችን ያዘጋጃሉ። እና ስለዚህ ልጆቻቸውን አንዳንዶቹ አሁን በዚህ ጊዜ ያው ትንሽ ሰው ሀብትም ስላለው ለልጆቹ ልብስም ይገዛሉ፣ የሚገዙ አሉ። አሁን ድሮ የነበረው ምንድን ነው? ለአረፋ የተገዛውን ልብስ ለልጆች ያዘጋጃሉ። ሁሉም ንጹህ እና ዝግጁ ሆነው ነበር መውሊድ የሚጠብቀው። የትላልቆቹ ሰዎች ጋቢዎቻቸው ይታጠባል፣ ልብሶቻቸው ነጫጭ ልብሶቻቸው ይታጠባል። ሁሉም ተዘጋጅቶ ነበር የሚጠብቀው ማለት ነው ይህችን ሌሊት። እና ያላቸው ሰዎች ደግሞ መውሉድን አሰባስበው ጎረቤቶቻቸውና ዘመዶቻቸውን አሰባስበው ለማክበር ዝግጅት የሚያደርጉበት ጊዜ ይሆናል። ይችን 12 ቀን በዚህ መልኩ ነው በየአድባራቱም ዝግጅት የሚያደርጉት። ስለዚህ በየቦታው ሀረሪ ካለበት አብዛኛው ጊዜ በኢድ አልአድሃ ጊዜ አይደለም የሚመጣው፣ ወይም በረመዳን ኢፍጣር ጊዜ አይደለም የሚመጣው። የሚመጣው ብዙ ጊዜ በመውሊድ ጊዜ ነው ነበር የሚሰባሰበው ልጅ ሆነን ሰውም ከያለበት ለቆ የሄደው ከያለበት ኢትዮጵያ ውስጥ ያለው፣ አዲስ አበባም ያለው፣ ሌሎች ከተሞች ውስጥ ዙሪያ ከተሞች ውስጥ የነበረውም በመውሊድ ጊዜ ነው የሚሰባሰበው።
ሰው ማለት
በየአድባራቱም ይሰባሰባል። በየቤቱም እንደዚሁ የሚያከብሩት ሰዎች ይሰበሰባሉ እና ከፍተኛ ዝግጅት አድርጎ ነው የሚጠብቀው ማለት ነው።
በዚህ ሸኽ የምትሉት ነገር አለ ወይ? ምን ይመስላል የአከባበሩ ሁኔታ? አሁንስ በተለይ አሁን ደግሞ አሁን የድሮውን ነው ሐጂ የሚነግሩን፣ አሁን ያለውን ሁኔታ ምን ይመስላል? ቀጥሏል? በዚህ ሁኔታ እንዴት ነው?
አው እሳቸው ካነሱትም ትንሽ የተወሰነውን አንዳንድ ነገራቶች ያው አንስተውታል። እሳቸውም ያው ለነቢዩ ዓለይሂ ሰላቱ ወሰላም ካላቸው ፍቅር የሀረር ሰው ምን ይባላል? ነቢይ ወዳዳ ይባላል። የነቢዩ ወዳጅ እንደማለት ነው። በጣም ለነቢዩ ያላቸው ክብር ፍቅሩ ሐታ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው የተወለዱበት ወር ከመግባቱ በፊት ራሱ ዝግጅታቸውን አጠናቀው ነው የሚጠብቁት። ሱብሓነላህ፣ ያኒ በናፍቆት የሚጠበቅ ነው ማለት ነው። በጣም ትልቅ ቦታ ያለውና ለምን ሩቅ ቦታ ያለውም ቅድም እንደተባለው ወደ ቤተሰብ ተመልሶ በዛ አይነት ሁኔታ አንድ ላይ ሰብሰብ ብለው ፍቅራቸውንም የሚጨምር ይሆናል። እንደዛውም ማለት ነው በዛ የተነሳ ማለት ነው ለነቢዩ ዓለይሂ ሰላቱ ወሰላም ያው ለመሰብሰባቸው ምክንያት የሆኑት ነቢዩ ዓለይሂ ሰላቱ ወሰላም የእሳቸውንም ክብርና ውዴታ አንድ ላይ የሚጨምር ይሆናል ማለት ነው። ይህን ታዲያ ለምሳሌ በየአዋች እንደዛውም ነቢይ ጋር የሚባሉ አሉ። እነዚህ ስያሜዎች አሁን ነቢዩን ለማወደስ መድሕ ለማድረግ የተዘጋጁ ቦታዎች ናቸው። ማለት ሌላ ነገራቶችን ሳይሆን ዚክር እየተደረገ መውሊድ እየተደረገ በተለያዩ ሁኔታዎች። ይህን ታዲያ አንድ ቦታ ላይ ብቻም አይደለም፣ የተለያዩ ቦታዎች ላይ ሀረር ውስጥ ራሱ ማለት ነው በተለያዩ በሮች አካባቢዎች የሚኖሩ ይህን ነገር ማድረጋቸው ያው ካላቸው ፍቅርና ውዴታ ልቅናቸውን ግልጽ ለማድረግ የሚያደርጉት ነው ማለት ነው። አሁንም ስናይ አልሐምዱሊላህ ያው የድሮው ባለበት ሁኔታም ባይሆን የተወሰነ ያው አለ። አሁንም አልሐምዱሊላህ ያው እኛም ባየነው በጣም ደስ በሚል ሁኔታ አሁን ሰፋ ባለ ሁኔታ እንዳውም አሁን በቅርብ ጊዜያት ሱብሓነላህ በፊት ያው እንዳልነው አዋች የምንላቸው እንደ አድባራት እዛ ቦታ ላይ ይከበር ነበር። ወጣ ብለንም አሁን ወጣ ብለንም ሰፋ ባለ ሁኔታ እስከ ስቴዲየም ባሉበት ሁኔታዎች ማለት ነው የተለያዩ ያው ህዝቦችን አንድ ላይ ሰብስቦ ለምን ይሄ የዲን ጉዳይ ስለሆነ ብሔር የሚለውንም ነገር የማይለይ ነው። ሱብሓነላህ፣ ያው ሀረር ላይ እንደሚታወቀው ሀረር የሰላም ሀገር፣ የፍቅር ሀገር ትባላለች። ይሄ ከምን የተነሳ ነው? ያው ታይቶ ነው ይሄ ነገር የፍቅሩ የሰላሙ እነዚህ ነገራቶች በመታየታቸው ምክንያት ሌላውም አንድ ላይ ሰብሰብ ብሎ ሰፋ ባለ ሁኔታ የሚከበርበት ሁኔታ ነው ያለው ማለት ነው። አሁን አላሁ ተዓላ ያው ዓፊያውን የሚስጠንና በተሻለ ሁኔታ የምናከብር የሚያድርገን አላሁ ተዓላ።
ሐጅ አዛም፣ አባቶች መውሊዱ ሊገባ ሲል እናቶች ማለት ነው። አባቶች ወደ ተለያዩ ዶሪሖች ይሄዳሉ ይባላል። እናቶች ደግሞ እልልታ ያሰማሉ ይባላል። እና እስኪ ይህንን ከምታስታውሱት አንጻርና ከነበረው ሁኔታ አንጻር ባጭሩ ይግለጹልን እስኪ።
በጣም ይሄ ትክክል ነው። ይሄ በእኛም እድሜ እኔም ካገባሁ በኋላ ቤቴ ባለቤቴም ጭምር ስታደርገው የነበረ ነው። ምንድነው የሚደረገው? ቅድም እንዳልነው ሰው ሲዘጋጅ ይቆያል። ዝግጅቱን ያጠናቆ ልክ 12ኛው ሌሊት መግሪብ ከተሰገደ በኋላ እናቶች በጣም መዓዛ ያላቸውን እጣኖች ያጨሱና በር ላይ ቆመው ነው እልል የሚሉት።
አላህ።
እልልታቸውን ያቀልጡታል። ሁሉም የማያውቅ ሰው ሊደነግጥ ይችላል።
ሱብሓነላህ።
ወይም ድንገት ያላሰበው መውሉድ ምንድን ነው ብሎ ከጠረፍ እስከ ጠረፍ ነው፣ ከጠረፍ እስከ ጠረፍ እልልታ ይሰማል። እና ምንድን አባባል ያላቸው ነቢ ድል ይስጣዩ ይላሉ እናቶች። ምንድን ስበው ለረሱሉ ዓለይሂ ሰላቱ ወሰላም ድል ይስጣቸው፣ ትልቁን ድል ለረሱሉ ነቢይ ይስጣቸው ብለው ያሞግሳሉ ማለት ነው። እና እልል ይላሉ እና ልጆቹም ከስር ይጮሃሉ። እኛም በየቦታው እንግዲህ መውሉድ ባለበት አድባራት ሁሉ ይከበራል። ልጅ ሆኜ ያስታውሳለሁ። መውሉዱ እንሄዳለን በየመውሉዱ አሁን እዚህ ጋር እንሄዳለን። በኋላ ሌላው ጀጎል ውስጥ አንድ ሶስት አራት ቦታ ይከበራል። ከጀጎል ውጭ ዙሪያውን ያሉ አድባራት ላይ ይከበራል መውሉድ። አንድ ማስታውሰው የሼክ አባድር አሁን አድባሩ ላይ መቃሙ ላይ ይከበራል መውሉድ። ሲከበር Almost በመቶዎች የሚቆጠሩ ቤቶች ልክ ረቢዕ ሲገባ ቤቶቻቸውን ያዘጋጃሉ ለእንግዶች። ከገጠር ለሚመጣው እንግዳ ከሶማሌ ድረስ ነበር የሚመጣው እንግዳ እና ለነዛ ቤታቸውን ያዘጋጃሉ። እና ሰው መግባት የሚችለው 12 ከመድረሱ በፊት ነው። 3 ቀን ሲቀረው ሰው መግባት ይጀምራል። እንግዲህ ያለውን አላህ የረዘቀውን የሚያመጣም እዛው ከብት ይዞ የሚመጣም ወተት ይዞ የሚመጣም ሁሉም ምንድነው ይሄ ግን ፍቅራቸውን የሰዎቹን የአካባቢ ነዋሪዎችን ፍቅራቸውን ይጨምረው ነበር። በየቤቱም እንደዛው በየቤቱ የሚያከብሩ ሰዎችም ዘመዶቻቸውን የተጣሉ ዘመዶቻቸው ሁሉ ይመጣሉ። ሰላም ያለውም እንደዛው በፍቅር እንዲገናኝ ያደርጉትና ተሰብስበው እርቅ ሰላም ይወርዳል። ብዙ ብዙ ነገሮች የሚፈቱበት ይሆናል። ብዙ ሰዎች ለረጅም ጊዜ ያልተገናኙ ሰዎች ቀጠሮ አድርገው እንደ ተፈጥሮ ቀጥሮ ይሄ በነቢዩ በመውሊድ ቀን ሄጄ አገኘዋለሁ፣ በመውሊድ ቀን ነው ይሄ ነገር የሚያልቀው፣ በመውሊድ ቀን ነው ይሄ እርቅ የሚያልቀው፣ በመውሊድ ቀን ነው ይሄ ስምምነት የሚያልቀው ተብሎ ይያዝለታል። ከገጠርም ከከተማም ያለው ሰው እና መውሊድ ከተደረገ በኋላ ወይም ከመውሊድ በፊት እነዚህ ነገሮች ተቋጭተው ወደ ደስታ ይገባል ማለት ነው ሰው። እና ስለዚህ ሰፊ እንትን ነበረው ማለት ነው።
መውሊድ የሚባለው ነገር ለራሱ ክብርም ስላለው በዛን ሰዓት የተጣሉ ሰዎች ካሉ መውሊድ ላይ መፍትሄ ይሰጠዋል።
በጣም በጣም ከፍተኛ መፍትሄ ይሰጣቸዋል። እና ሰዎች ቀጥሮም ይይዙበታል። እከሌን አላገኘሁትም፣ ስለዚህ በዚህ ቀን አገኘው እንደማይቀር ስለሚያውቁ በዚህ ቀን አገኘዋለሁ፣ በመውሊድ ቀን አገኘዋለሁ። ከርቀት ነው ያለው። አንዱ ለምሳሌ ሸዋ ውስጥ ነው ያለው፣ ሌላኛው ሶማሌ ኦጋዴን ውስጥ ነው ያለው። ነገር ግን ሁለቱም ሳይገናኙ በወቅቱ ስልክም ምንም እንትን ስለ ነገር ግን መውሊድ ቀን ሼህ ባድር ጋር አገኘዋለሁ፣ እኔም እሄዳለሁ፣ እዛ እንገናኛለን ብለው ነው በራሳቸው ቀጥረው ይዘው ምንም ኸላፍ ሳያደርጉ ይገናኛሉ። ከተማ ውስጥ እንደዛው አንድ ቦታ ብቻ አይደለም፣ በየቦታው ይከበራል። ሴቶቹ ኮረዳዎቹ ራሳቸው ይሰባሰባሉ፣ በራሳቸው መድህ ያደርጋሉ። ሌላኛው ቤት ሀረር እንግዲህ ቤቱን ስናየው ቤቶች አሉ በየሰፈሩ። እዚህ ሰፈር ስትገባ ሁሉም ቤቱን ያዘጋጃል። እዚህ ሰፈር መውሉድ የሚያከብር ሀብታም ካለ ወይም መውሉድ የሚያከብር ያስለመደ ሰው ካለ እዚህ ቤት ሲከበር በየቦታው ዙሪያ ያሉ ቤቶች ባዶ ሆነው ነው የሚጠብቁት።
ሰውን አንጥፈው ምን ብለው ግማሹ ላይ ኮረዳዎች ይገባሉ፣ ግማሹ ላይ ጎልማሶች ይገባሉ።
ተዘጋጅተው
እዚህ ትልቁ ቤት ትላልቆቹ ሰዎች ይገባሉ። ሁሉም ጋር መድህ ነው ያለው። ረሱልን የረሱል ታሪክ የሚዘከር እርስ በርሱ ያነሳል። እዛም እዛም የረሱልን ታሪክ ይለዋወጣል ማለት ነው። የሚለዋወጡበት ነው እና ሀረር ላይ በጣም በከፍተኛ እልልታ ነው። ዛሬም ተመልሷል፣ እርግጠኛ ነኝ። እኔ ባገባሁት ጊዜ ከባለቤቴ ጋር እኔም ቤት ቁጭ ብለን መግሪብ ከተሰገደ በኋላ እልልታዋን ታቀልጠው ነበር።
ይሄ የ12ኛው ሌሊት መግቢያ ማለት ነው።
መግቢያ ነው እና ስለዚህ መውሉድን ያበስራሉ ማለት ነው። መውሉድ መግባቱን ያበስራሉ። ከዛ በኋላ ተነስቶ ሁሉም ወደ አድባር የሚሄደውም ወደ ሰፈር ውስጥ የተጠራ መውሉድ የሚከበርበት ቦታ ሁሉም ይሄዳል። ማንም ሰው አይከለከልም። መውሉድ ጥሪ አያስፈልገውም። ያው እንደምናውቀው ማንም ሰው ሲመጣ አይከለከልም። መውሉድ መጥቶ ሁሉም የለም።
አልተጠራህም ምናምን አይባልም።
መውሉድ ነቢዩን መድሕ ለማድረግ አልተጠራህም የለም። የነቢዩን መሐባ ለመካፈል የመጣውን አልተጠራህም የለም። ሁሉም መጥቶ መውሉድን ያከብራል።
አላህ ሱብሓነላህ። ውድና የተከበራችሁ የአሱና ቴሌቪዥን ልዩ የመውሊድ ፕሮግራም ተከታታዮቻችን፣ እንግዲህ መውሊዱን ከሀረሪዎች ጋር ደግሞ ከስቱዲዮ ወጣ ብለን እያሳለፍ ነው የምንገኘው። ሀረሪዎች ማሻአላህ ያለውን ሁኔታ እየነገሩን ነው። እንዴት ይከበራል፣ በምን መልኩ ከመግባቱ ጋር ተያይዞ ያለውን ሁኔታ እያጫወቱን ነው የምንገኘው። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንደው ሐጂ ከሚባሉ መንዙማዎች መካከል እናንተ የምታስታውሷቸው ትንሽ ሁለት ብትሆኑ ትንሽ የተወሰነ ብትሉልን።
ለምሳሌ ያው ከሚሉት ያ ነቢይ አላህ ነቢያች ኢማሚና ደትኾን ሐልበና ሙሐመዱል አሚና ጎይቶ ውስጠና መካዋ መዲና እየተባለ ያው ያ ነቢይ አላህ ነቢያች ኢማሚና ደትኾን ሐልበና ሙሐመዱል አሚና ጎይቶ ውስጠና መካዋ መዲና እየተባለ ያው በዛ አይነት ሁኔታ።
ምን ማለት ነው? ይህንን?
አዎ፣ ያ ነቢይ አላህ ነቢያች ኢማሚና፣ እርሶ ነቢዩ ዓለይሂ ሰላቱ ወሰላም የአንቢያዎች ሁላ ንጉስ የሆኑ፣ አውራ የሆኑ፣ የእርሶ ፍቅር አለብን ወይንም ለእርሶ ፍቅር አለን። ደትኾን ሐልበና ሙሐመዱል አሚና፣ እርሶ ያው አማና ያላችሁ ነቢዩ ዓለይሂ ሰላቱ ወሰላም የእርሶ ፍቅር አለን፣ ለእርሶ ውዴታ አለን እየተባለ በዛ አይነት ሁኔታ የሚወደስ ነው። እና ያው አላሁ ተዓላንም እየለመንን ማለት ነው ሐጅን እንዲወፍቀን፣ የእሳቸውን ዚያራ እንዲወፍቀን መለመን ነው ማለት ነው። በዚህ አይነት ሁኔታ ያው የሚወደስ ይሆናል።
ማሻአላህ ባረከላሁ ፊኩም። ሌላ ተጨማሪ ጥያቄ ላንሳ። ያው መውሊድ በሚሆንበት ሰዓት ወንድም ከወንድም ጋር ይገናኛል፣ የተራራቁ ሰዎች ይገናኛሉ፣ በተለያዩ ሀገሮች ያሉ ሰዎችም የመገናኘት እድል ይፈጠርላቸውና ይገናኛሉ። በዚህን ሰዓት ዑለማዎች የሚያደርጉት ነገር ምንድን ነው? ህዝብ ተሰብስቧል። ይህንን ህዝብ የተሰበሰበውን በምን መልኩ እውቀት እንዲያገኝ ያደርጉታል? ምን አይነት ዕልም ነው የሚያስተምሩት የሚለውን አያይዛችሁ ብትነግሩ።
አዎ፣ ያው እንዳልነው ለዚህ ለመውሊድ የሚሰበሰበው ሰው ማለት ነው ኻሰተን አንድ ብሔር ብቻ አይደለም፣ ያው ሀረሪዎች ብቻ ሳይሆኑ ሌላውም አቅራቢያ ያሉት ሀረር አካባቢ ያሉት ከሶማሊያም ከኦሮሞም የተለያየ ያው እዛ አካባቢ የሚኖሩት ማለት ነው አንድ ላይ ሰብሰብ ብለው በዛ አይነት ሁኔታ ነው የሚከበረው። እና ያው ያ የእስልምናን ትዕዛዞች እዛ ቦታ ላይ እንዲተገበር የሚያደርጉበት ሁኔታዎች አሉ። ኻሰተን መሻይኾች እዛ ቦታ ላይ በሚገኙበት ጊዜ ማለት ነው ሰውን እንዴት እርስ በራስ እንዲተሳሰር፣ እንዴት መዋደድ እንዳለባቸው፣ እንዴት መተጋገዝ እንዳለባቸው፣ የተቸገረውን ለምሳሌ የሚለብሰው የሌለውን፣ የሚጠጣው የሚበላው የሌለውን እሱን እንዲረዱ ያደርጋሉ። በተለያዩ ሁኔታዎች ያው መልእክቶቻቸውን በዚክር ምሳሌም ሊሆን ይችላል፣ በዳዕዋ መልክም ሊሆን ይችላል። በዛ አይነት ሁኔታ ሰው አንድ ላይ ጠንክሮ ለምን ለጠላትም ምን እንዳይሆኑ እንዳይጋለጡ ማለት ነው። በተለያየ መልእክቶች ያው ያስተላልፋሉ። በዛን ጊዜ ታዲያ ይሄ የብሔር ጉዳይ አይደለም የሚያሳስባቸው የነበረው።
ኢነማ የዲኑ ጉዳይ ነበር የሚያሳስባቸው። የነቢዩ ውዴታ እንዴት እሳቸውን ወደን እንዴት አክብረን ልቅናቸውን እንዴት ይህን ነገር አንስተን በዛ አይነት ሁኔታ ለአኺራችንም እንዴት መዘጋጀት አለብን የሚለውን ሁላ እዛ ቦታ ላይ የሚነሳ ይሆናል ማለት ነው። ይሄ ታዲያ ያው እስልምናችንም የመጣበት ጉዳይ ነው። ይሄ ዋናው ነገርና እኛንም የሚያስተሳስረን እንደሚታወቀው ያው ሀረር ውስጥ ለምሳሌ ሀረሪ የሚባሉት ብቻ አይደለም። ለምሳሌ ከኦሮሞ አለ፣ ከሶማሌ፣ ከተለያዩ ብሔሮች ማለት ነው። ሐታ የመጋባታቸው ጉዳይ ራሱ አንድም ብሔረሰብ ብቻ አይደለም እንትን የሚሉት፣ ኢነማ በተለያየ ሁኔታዎች ማለት ነው የሚተሳሰሩበት ምክንያቶችም አሉ፣ ሁኔታዎችም ይከሰታሉ። ሌላ ደግሞ ያው በዲኑ ጉዳይም እዛ ቦታ ላይ በሚገኙበት ጊዜ በዚክር መልክም ሊሆን ይችላል። ለምሳሌ ለፈጣሪ ግዴታ የሚሆኑ ነገራቶች ምንድን ናቸው የሚለውን፣ ለፈጣሪ ያኒ ሙስተሒል ለምሳሌ የማይገቡ ነገራቶችስ ምንድን ናቸው እያሉ ሱብሓነላህ በጣም በሚገርም ሁኔታ አዎ፣ ይህን ነገር ሐታ ኪታቦቻቸው ላይ ማለት ነው፣ ድሮ በእጅ በሚጽፉት ኪታቦች ላይ እነዚህ ነገራቶች በግልጽ የሚጠቀሱበት ሁኔታዎች ነበር።
ዐቂዳ ማለት ነው።
ሱብሓነላህ ይህን ነገር እኛ ያው መሻይኾቻችን ባስተማሩን ማለት ነው ይህን ነገር አስተምረውን ከዛ በኋላ ያ የድሮ መጽሐፎችን ማለት ነው በምናይበት ጊዜ በእጅ የተጻፉትን ስናያቸው ምን ያህል ለምሳሌ ለነቢዩ ያላቸው ፍቅር፣ ውዴታ፣ እንደዛውም ማለት ነው እንዴት የተውሂዱን ጉዳይንስ እንዴት ያስተምሩ ነበር የሚለውን ራሱ ሱብሓነላህ ስናይ በጣም ነው የተደሰት ነው። ለምን ይሄ ነገር ለእኛም ትልቅ ሀብት ነው፣ ትልቅ ሀብት ነው። ለምን ሀብት ከምንለው ወይንም ገንዘብ ከምንለው የበለጠ ሀብታችን ነው ይሄ ቅርስም ስለሆነ ማለት ነው። ለምን ትውልድ ለትውልድ እየተወራረሰ በዛ አይነት ሁኔታ የሚሄድበት ሁኔታ ነው እና እዛ ላይ ካየነው ለምሳሌ ነገራቶች አንዱ የሆነው ስለ ባህሪያት ያው አላሁ ሱብሓነሁ ወተዓላ ከፍጡራን ባህሪያት ፈላጊ አለመሆኑ፣ ከጃይ አለመሆኑ፣ ለምሳሌ አላሁ ሱብሓነሁ ወተዓላን አካል እንደማይባል፣ እንደዛውም ማለት ነው ቦታ ከምንለው ነገራቶች አቅጣጫ ከምንለው የተጥራራ ጌታ መሆኑ ሱብሓነላህ ቃሉን በማይበት ጊዜ በጣም ነው የተደሰቱት። ለምሳሌ ምን ይላሉ? ረቡል መካኒ ወላ መካነ ሊዛቲሂ ይላሉ። ረቡል መካኒ ወላ መካነ ሊዛቲሂ፣ ፈጣሪ ቦታን የፈጠረ ጌታ ምን አያስፈልገውም? ቦታ አያስፈልገውም። እንደዛውም ሐታ ሙተሻቢህ የሆኑትን አያቶች ራሱ በሚገልጹበት ጊዜ በጣም በሚገርም ሁኔታ ወልስቲዋኡ ያኒ መንዑቱን አው ፊ ናዕቲሂ የተጠቀሰው ቁርአን ውስጥ ማለት ነው ለአላሁ ስብሓነሁ ወተዓላ ሲባል ምን የሚፈለግበት መሆኑን ቢልቀህር ይላሉ። አላሁ ተዓላ ለምሳሌ ዓርሽን የተቆጣጠረው መሆኑን ከዛም ምን ይላሉ? ለምሳሌ አንዳንድ ሰው እንደሚለው ሳይሆን ኢነማ ወይንም አንዳንዴ እንደም ለማሰብ ፈልገህ ወይንም አስበህ እንትን እንዳይሆን ምን ይላሉ? ቢላ ያኒ ቀራሪን ወተመኩኒ፣ ለምሳሌ ዓርሽ ላይ የተቀመጠ አው የምንለው ነገራቶች በዚህም አይደለም የሚፈሰረው፣ ኢነማ የሚፈሰረው በምንድን ነው? ፈጣሪ ከፍጡራን ባህሪያት የተጥራራ መሆኑን በሚያመላክት ሁኔታ የተቆጣጠረው ነው በሚል ሐታ የተለያዩ ለምሳሌ ወልወጅህ የሚለውን ዛት ነው የተፈለገበት ይላሉ። ወልየድ የሚለውን ቁድራ ነው የተፈለገበት። ሱብሓነላህ ያኒ እነዚህን ነገራቶች ስናይ መሻይኾቻችን አላህ ረሕመቱን ይስጣቸውና ይርሐማቸውና እንዴት ሐቅ የሆነውን ትክክለኛ የሆነውን ዓቂዳ ማለት ነው እንዴት ያስተምሩ የነበረ መሆኑን ኪታቦች ላይ ማለት ነው እነዚህ ነገራቶች ይገለጹ የነበረ መሆኑን ያስረዳናል ማለት ነው። ይሄ ታዲያ እዛ ቦታ ላይ ለመውሊድ የሚሰባሰቡት ሰዎች ለነሱም በግጥም መልክም የሚተላለፍበት ሁኔታ አለ፣ በዳዕዋ መልክም የሚተላለፍበት ሁኔታዎች አሉ። እና እነዚህ ነገራቶች አልሐምዱሊላህ ያው በጣም ደስ የሚሉና በጣም ናፋቂ የሆኑ ነገራቶች ናቸው።
አሁንም በዛ መልኩ እያስኬዳችሁት ነው የምትገኙት ማለት ነው።
አዎ፣ ይህን ነገር አልሐምዱሊላህ ያው መውሊዱ በሚከበርበት ጊዜ ማለት ነው እንደሚታወቀው ኢማም አሱዩጥይም ሑስኑ ልመቅስዲ ፊ ዐመል ልመውሊድ ብለው ስለ መውሊድ ባዘጋጁት ኪታባቸው ማለት ነው። ወደ ሌላ ጥያቄ ውስጥም በምንገባበት ጊዜ እንዴት ነው በሸሪዓችን መውሊድን ማክበር ሸርዕ ላይ ሁክሙ ምንድን ነው? እንዴት ነው ይሄ ነገር ከሚጠሉ ነገራቶች ነው ወይስ ከሚወደዱ መልካም ከሆኑ ነገራቶች ናቸው? ሰዋብስ ያሰጣል ወይስ አያሰጥም ብለው ሲጠይቋቸው ለዚህ መልሳቸው ምን ነበር? ምንድን ነው ያሉት? አስቀመጡልን። ያው እንዴት ነው መውሊድን ማክበር ያለብን የሚለውን ራሱ ማለት ነው። ለምሳሌ ሰዎች አንድ ላይ ተሰብስበው ለነቢዩ ካላቸው ፍቅር ማለት ነው አንድ ላይ ተሰብስበው ከዛም ቁርአን ይቀራል። ከዛ በኋላ ለነቢዩ ዓለይሂ ሰላቱ ወሰላም ከውልደታቸው ጀምሮ ማለት ነው ያላቸውን ሲራቸውን፣ እንዴት ነበር አስተዳደጋቸው፣ እንዴት ነበር አበላላቸው ራሱ፣ የተለያዩ ያው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ትስስር ያላቸውን ነገራቶች ሁላ እዛ ላይ ተጠቅሶ ከዛ በኋላ ምን ይደረጋል? ምግብ ነገር ተዘጋጅቶ ለነቢዩ ካላቸው ውዴታና ፍቅር ማለት ነው ተዘጋጅቶ በዛ አይነት ሁኔታ ይህን አድርገው መውሊድን ያከበሩ ከሆነ ይህ መልካም ነገር ነው፣ ሰዋብንም የሚያሰጥ ነገር ነው ብለው ነው ሑፋዞችም ማለት ነው ይህን ነገር የተናገሩት። ታዲያ እኛም ዘንድ አልሐምዱሊላህ ይህ ነገር ይከሰታል። ለምሳሌ ቁርአን ይቀራል። ከዛም ዚክር ለነቢዩን ዓለይሂ ሰላቱ ወሰላም ማወደስ፣ ሲራቸው ይቀራል እየተባለ በዛ አይነት ሁኔታ ምግብ ተዘጋጅቶ ምን ይደረጋል? እዛ ቦታ ላይ የተሰባሰቡ ሰዎች አንድ ላይ ምግቡን እንዲበሉ ይደረጋል ማለት ነው። ይሄ በጣም እንድንተሳሰር ፍቅራችንም እንዲጨምር ያው ለነቢዩ ካለን ፍቅር የተነሳ ማለት ነው። ይሄ የሚያስተሳስረን ነው። ሱብሓነላህ፣ ያኔ ይሄ ትልቅ ነገርና ትልቅ ኒዕማ ነው። አላሁ ተዓላ ከሰጠን ኒዕማዎችም አንዱም ስለሆነ ለፈጣሪያችንም ምስጋና ማቅረብም ከኛ የሚጠበቅ ይሆናል ማለት ነው።
ማሻአላህ፣ ባረከላሁ ፊኩም። እንደው ሐጅ አዘም፣ ሀረር ላይ መውሊድ ከህዝቡ ጋር ከሙስሊሙ ጋር የተቆራኘ ስለመሆኑ ማስረጃ ሲያቀርቡ ሐታ ሰርግ እንኳ መውሊድ ጋር ቁርኝት አለው ይላሉ። ሰርግና መውሊድ እንዴት ነው ቁርኝታቸው? እስኪ ይንገሩ።
አዎ፣ ምንድን ነው፣ ሀረሪዎች ሁሉም ማለት ይቻላል ሲያገቡ በሙሽራ እናት አባት ቤትም በሙሽራው እናት አባት ቤትም በጋብቻው ቀን መውሉድ ይቀራል። ከጠዋት ጀምሮ ማለት ነው።
የመውሊድ ኪታብ።
የመውሉድ ኪታብና መውሉድ መድሕ የሚደረገው ረሱል ነው ዓለይሂ ሰላቱ ወሰላም።
ሱብሓነላህ።
ረሱልን ዓለይሂ ሰላቱ ወሰላም መውሊድ ኪታብ ተቀርቶ መድሕ የሚያሳይበት፣ ዛክሮቹ ዚክራቸውን የሚያወጡበት በእነዚህ በተለያዩ መውሊድ ቀናትም ነው፣ በሰርግም ጭምር ነበር ማለት። ሰርግ እኛ ጋር ትልቁ ሰርጋችን የምንጋባው በመውሉድ መሰረት አድርገን ነው። መውሉድ ሳይቀራ የተገባበት አንዳንዱ በጣም ነው የሚሰማው፣
ደስ አይለውም፣
ደስታ አይሰማውም። ስለዚህ መውሉድ አድርጎ ነው። ሁለት ነገሮች ናቸው የሚደረጉት፣ ወይ ቁርአን ይቀራል ወይ መውሉድ ነው። አብዛኛው ግን መውሉድ ነው የሚቀራው ማለት ነው። እና መድሕ ነው። እናቶችም ለምሳሌ ይሄ እሁድ የሚያገቡ ከሆነ እሁድ ነው የሚሆነው። ለምሳሌ እናቶች ቅዳሜና እንደዚህ ይጨፍራሉ። ጠቅላላ የሚጨፍሩበት የነቢዩን ዝክር አድርገው ነው የሚጨፍሩበት። ነቢዩን ዝክር አድርገው የተውሂዱን ጉዳይ አስታውሰው መሰለን በዝክሩ ውስጥ ለምሳሌ ሁወ ላሁ ለም የሊድ ሁወ ላሁ ለም ዩለድ ሁወ ላህ ሳለና አሐድ ባዮም ኤልበና ይላሉ እናቶች። ይህንን ይላሉ። እና ፈጣሪ አይወለድም፣ ፈጣሪ አይወልድም፣ አይወለድም። እሱ እያለን ደግሞ ምንም ችግር የለብንም፣ ምንም ነገር የምናስበው ነገር የለም ፈጣሪ እያለን እያሉ ነው የሚጨፍሩት። የነቢዩንም ውዳሴ ሲያመጡ እንደዛው እና ትልቅ ፍቅር ነው ያለው ነቢዩና፣ ስለዚህ በዛ መልኩ ነው የሚያወድሱት። ሌላ መንገር የምፈልገው ምንድነው፣ ትምህርት ቤቶች ልጅ በነበርንበት ጊዜ እኛ ትምህርት ቤቶች ላይ ይከበር ነበር መውሊድ በጣም ይከበራል። ሁለት ትምህርት ቤቶች ነበሩ አስታውሳለሁ። ሀረር ውስጥ እኔ የተማርኩበት በድር ትምህርት ቤት ይባላል። ከአንደኛ እስከ ስድስተኛ የተማርኩበት። ሼክ አቡበከር ደግሞ ሌላኛው ትምህርት ቤት አሁንም አለ። ይህ ትምህርት ቤት ሁለቱም ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች ውስጥ በጣም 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 በክፍት ቀኑን ሙሉ ነው የሚውለው። እዛ ትምህርት ቤት ውስጥ የተለያዩ ድራማዎች ይቀርባሉ።
በተለያዩ ቋንቋዎች ግጥሞች ይቀርባሉ። የነቢዩ ሲራዎች በተለያዩ ቋንቋዎች በኦሮሞኛ ይቀርባል፣ በሀረሪ ይቀርባል፣ በአማርኛ ይቀርባል። ምክንያቱም ትምህርት ቤት ሁሉንም ነው የያዘው። ወላጆቹን ሲያሰባስብ ደግሞ ሁሉንም ነው የሚያሰባስበው እና በእነዚህ ቋንቋዎች ይቀርባል። እኔ አስታውሳለሁ ወላጆች እያለቀሱ ነበር ነገሮችንም ድራማዎችንም ግጥሞችንም ሲከታተሉ እያለቀሱና በጣም ደስታ እየተሰማቸው ነው ሲያሳልፉ የነበሩት። ያ ነገር ቀዘቀዘ እንጂ አሁንም አለ። ዛሬም አዲስ አበባ አባድር ትምህርት ቤት መካኒሳ ያለው አባድር ትምህርት ቤት በጣም ነው የሚያከብረው። ሀረርም እንደዛው ያከብራሉ። ግን እንደ በፊቱ እንትን አይደለም። ትምህርት ቤቱ ትንሽ ትኩረት የሰጠ ይመስላል። አለበለዚያ ግን ትምህርት ቤት ውስጥ በጣም በከፍተኛ ረጅም ጊዜ ለወር ዝግጅት ተደርጎ ነው የሚከበረው ማለት ነው።
ማሻአላህ፣ እንደው አንቱ ስታገቡ የነበረውን ሁኔታ እስኪ ያጫውቱን። ያው ሰርግ ከመውሊድ ጋር ቁርኝት ስላለው ሀረሪዎች ጋር እንዴት ነው የነበረው? እስኪ እናንተን አጫውቱኝ።
ይኸው ነበር፣ በዚህ መልኩ ነበር። አሁን በቅድም በገለጽኩት መልኩ አባቶች ተሰብስበው መውሊድ ያደርጋሉ። ያ መውሊድ ላይ እንግዲህ ዘመድ አዝማድ ይጨፍራል። ወንዶች ናቸው ብዙ ጊዜ፣ ሴቶቹም በሌላ ዙሪያውን በአንድ ግቢ ውስጥ ሆነው የራሳቸውን corner ይዘው ይቆማሉ። ወንዶቹ ትልቁን ቤት የሙሽራውን ቤት ይዘው ነው መውሊድ የሚያደርጉት እና መውሊድ ሲደረግ ያው ሁሉም መጥቶ ይጨፍራል። የሙሽራ የግድ መገኘት አለበት። ሙሽራውም ይጨፍራል፣ የሙሽራው ሚዜዎችም ይጨፍራሉ። የሴቷን ቤት እንደዛ ነው።
በሀድራ ማለት ነው።
በሀድራ መውሊድ ይቀራል። በመሀል መሀል ላይ ዝክር ይነሳል። ያኔ ተነስቶ ሁሉም ይጨፍራል። ወንዶቹም እዚህ ይጨፍራሉ፣ ሴቶቹም ውጭ ይጨፍራሉ። ሌላ እንዳልኩት ግን እናቶች ቅዳሜና አርብ ዕለት ውጪ ከሰዓት በኋላ ሲጨፍሩ ነው የሚውሉት። ሁሉ ግን አብዛኛው የሚያወድሱት ማንን ነው? ነቢዩን ነው ዓለይሂ ሰላቱ ወሰላም። ነቢዩን ውዳሴ ነው ሁልጊዜ እነሱም ጋር ወንዶችም ጋር ያለው ማለት ነው።
ስለዚህ ከሰርግ ቤት ወጥታችሁ ጎጆ እዛ ጎጆ ማለት የራሳችሁን ቤት ከያዛችሁ በኋላም ገዛ ቤት ከመግባታችሁ በፊትም እዛ መውሊድ ተደርጎ ነው የምትገቡበት ማለት ነው።
አይ፣ ብዙ ጊዜ መውሊድን እዚህ ሙሽራ ቤትና ሙሽሪት ቤት ያልቃል። ስንገባ እዛ ግን የምናደርገው ሁልጊዜ ሙሽራና ሙሽራ በገቡበት ቤት ያሲንና ተባረክ ይቀራል፣ ሰለዋት ይደረጋል። ከዛ በኋላ ወራቅ የሚባል ነበር። አሁን አሁን እየቀረ መጣ። የሚቀራው የለም ብዙ። እንግዲህ መሀል ላይ ኮሙኒዝም ሲገባ ጠፋ እንጂ ወራቅ የሚባል ነበር። ወራቅ ሙሽራ ቤት ሰለዋት ነው። የመናዊ ናቸው የጻፉት፣ አረበኛ ነው ግን ኹመስ ነው። አምስት አምስት ቤት አለው እና ያ ሙሽራ ቤት እስከሚወልድ ድረስ ይቀራል ሰለዋት እስከሚወልድ። በተለይ በረመዳን ሙሽሮችን አያስቸግሯቸውም። እኛ ዘንድ በረመዳን ሲቀርብ በጣም በሚገርም ሁኔታ በእኔ እድሜ ወጣት በነበርኩበት ጊዜ ወደ 38 39 ሰው በአንድ ጊዜ ያገባበት እንደዚህ አውቃለሁ። ረመዳን ሲደርስ በጣም ያገባሉ። እነዚህ ቤት ሁሉ ምን ይሆናል? ወራቅ ይቀራል። ሰለዋት ነው፣ ሰለዋት ነው። ይሄ ሼክ ያንን የጻፉት ሰው ምንድን ነው የሚሉት? ጽፈው ጽፈው ከአሊፍ እስከ ያ ድረስ ነው የጻፉት። እንደዚህ ነው ግጥሙ። ምንድን ነው የሚሉት? መጨረሻ ላይ የጨረሱት ሙሽራ ቤት ሆነው ነው። የያእን ቤት አቅቷቸው ሙሽራ ቤት ሆነው ነው የያእን ቤት ኹመሷን የጻፏት ሙሽራ ቤት ሆነው ነው። ሀረሪዎች ምን ያደረጉት? የመኔ ናቸው እኚህ ሰው። ሀረሪዎች ወርሰው ይህንን ሙሽራ ቤት ሰውየው እስከሚወልድ ድረስ ኹሙስ ይሄዳሉ። ለሁለት group ሆነ ነው የምትቀራው። ጓደኞቹ ይሄዱና ለሁለት group ሆነው ይቀሩለታል። እሱ እንትን አይገደድም። ማታ በጾም በረመዳን ተቀምጦ እንዲያደርግ አይገደድም። እሱ እንዲተኛ ከሙሽራው ጋር እንዲተኛ ጥለውት እነሱ ይሄዳሉ። ያው ለቁርአናቸውን ለመቅራት ማለት ነው። እና ከተራዊህ በኋላ እያንዳንዱ ሙሽራ ቤት ወራቅ አለ። በጣም ደስ ይላል ሲቀራ፣ ለሁለት ተከፍለው በጣም ይስባል። በጣም ማራኪ ነው። እና ነቢይ ይሄ ሁሉ በጠቅላላ ከዛች እስከ አሊፍ እስከ ያ ድረስ ማንን ነው የሚያወድሰው? ረሱልን ዓለይሂ ሰላቱ ወሰላም፣ ረሱልን ነው የሚያወድሰው ማለት ነው። ይሄም የነበረ አሁን ግን መጨረሻ ላይ ኮሙኒዝም መሀል ላይ ሲገባ የአረበኛ ማንበብ ችሎታውም ምኑም ስለደከመ በዛ እንትን ብሏል። አሁን ደግሞ እየተነሳ እየመጣ ነው። አሁን ሙሽራ ቤት ውስጥ አንዳንድ ሙሽራ ቤት ውስጥ ይደረጋል፣ ወራቅ ይነበባል።
ማሻአላህ ባረከላሁ ፊኩም። የተወደዳችሁ ተመልካቾቻችን እንግዲህ የመውሊድ በዓልን ከሀረሪዎች ጋር ሀረሪዎች ቤት እንደምታዩት በጣም ደስ የሚል ባህላዊ የሆነ ቤት ጋር ነው ያለ ነው። ኢንሻአላህ መውሊድን በጣም ደስ በሚል መልኩ ሀረሪዎች ጋር እያሳለፍን ነው የምንገኘው።
ኢንሻአላህ የተወሰኑ ጥያቄዎች ደግሞ ይቀረናል። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ኩሉ ዓሚን ወአንቱም ቢአልፊ ኸይር።
መውሊድ ሙባረክ፣ ኩሉ ዓሚን ወአንቱም ቢአልፊ ኸይር።
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን አሁንም ተመልሰን መጥተናል፣ ተገናኝተናል። ማሻአላህ አሁን የምንገኘው ቀደም ብዬ ለመናገር እንደሞከርኩት ከሀረሪዎች ጋር ነው ያለሁት። ሀረሪዎች መውሊድን በምን መልኩ ነው የሚያሳልፉት? ከመግባቱ ጀምሮ እስከ መውጣቱ ያለውን ድረስ ማለት ያው መውሊድ መቼም አይወጣም ማለት ይቻላል። አመቱን ሙሉ መውሊድ ነው። ረቢዕ ብቻ አይደለም በነገራችን ላይ የሚከበረው፣ አመቱን ሙሉ ማክበር ይቻላል። በረቢዕ ብቻ የተደረገበት ትልቁ ዓላማ ያው የተወለዱበት ቀን ጋር ወር ጋር በጣም ቁርኝት ስላለው ነው እንጂ ሌላ አይደለም። አሁንም ኢንሻአላህ የተለያዩ ጥያቄዎች አሉን፣ ከነሱ ጋር አሁንም እንቆያለን። ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ እጅጉ እናመሰግናችኋለን። አሁንም አብራችሁን ቆዩ። መልካም በዓል ይሁንላችሁ። ሰላም አለይኩም። በድጋሚ እንኳን አደረሳችሁ። ማሻአላህ ሼክ አብዱልሐኪም እናንተ ጋር መጥቻለሁኝ። ሀረሪዎች በጣም ነቢዩን ከመውደዳቸው መውሊድን ከመውደዳቸው የተነሳ አራት ወሮችን የሚያሳልፏቸው የመውሊድ ወሮች ብለው ነው የሚሰይሟቸው የሚባል ነገር አለ። እስኪ ስለዚህ አጫውቱን። የትኛዎቹ ወሮች ናቸው?
አዎ፣ ያው ለነቢዩ ዓለይሂ ሰላቱ ወሰላም ካላቸው ፍቅርና ውዴታ ማለት ነው። ሐታ ወሮቻቸውን ራሱ አንድን ወር ብቻ አይደለም፣ አራት ወራትን በነቢዩ ያኔ ሐታኝ መውሊድ፣ ኮታኝ መውሊድ፣ ሺሽታኝ፣ ሐረታኝ ብለው እስከ አራት ይቆጥራሉ። በእነዚህ ወራት ያው የመጀመሪያው ወር ለምሳሌ ረቢዑል አወል ከገባ ጀምሮ ያኔ ያለው ሞቅ ደመቅ ባለ ሁኔታ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ፍቅር በሚያሳይ ሁኔታ ያው የሚያከብሩት ይሆናል። በየአዋቾች ቅድምም እንዳልነው እንደዛውም ነቢይ ጋር የሚባል አለ። ስሙ ራሱ ነቢዩን ማወደሻ ቤት እንደማለት ነው። እንደዛ ተብሎ የሚታወቅ ቦታ አለ እና እዛ ቦታ ላይ ምንድን ነው የሚደረገው? ለይለቱል ጁምዓም በተለያዩ ጊዜያቶች ምን ያደርጋሉ? ነቢዩን ነው የሚያወድሱት። ያው እዛ ቦታ ላይ የሚሰበሰቡት ሌላ ነገር ለማድረግ ሳይሆን ነቢዩን ለማወደስ። ይሄ ታዲያ አንድን ነገር በወደድከው ቁጥር ያን ነገር ብዙ ትጠቅሰዋለህ እኮ አይደል? እና ለነቢዩ ካላቸው ዓለይሂ ሰላቱ ወሰላም ፍቅር የተነሳ ሁሌ ማወደሻ፣ ሁሌ የእሳቸውን ፍቅር የሚያነሱበት ብለው ቦታ ነው ያዘጋጁለት። ያው ቅድምም እንዳልነው ነቢይ ወዳዳ ይባላሉ። ነቢይን የነቢዩ ወዳጆች ተብለው ይታወቃሉ ሀረሮች። አልሐምዱሊላህ ያው ትልቅ ኒዕማ ነው ሀረር ላይ እነዚህ ነገራቶች መታየታቸው እና ረቢዑል አወል፣ ረቢዑ ሳኒ፣ ጁማዱል ኡላ፣ ጁማድ ሳኒያ እነዚህ አራቱን ወራት የአንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ መውሊድ ብለው የሚጠቅሱት ይሆናል። ይሄ ብቻ አይደለም። ያው ቅድም እንዳልነው ሁሌ ለይለቱል ጁሙዓ የሚያወድሱበት እንዳልነው ሰርግ ላይ የሚነሳበት ሁኔታ አለ። ሐታ ምንም አለ። ለምሳሌ አዲስ ቤት በሚገባበት ጊዜ እንደ ምረቃ ተብሎ ማለት ነው። መመረቂያው ምንድን ነው? መውሉድ ተደርጎ ነው ማለት ነው። መውሊድ ተደርጎ ነው። ለምን? በረካም ስላለው ነው። ነቢዩ እኮ ዓለይሂ ሰላቱ ወሰላም ኩሉሁ በረካ፣ እሳቸውን የመሰለ አላሁ ተዓላ ስለሰጠን ስለሳቸው እያወደሱ እያሉ አይጠግቡም። ሱብሓነላህ፣ ካለመጥገባቸው የተነሳ ያላቸውን ፍቅርና ውዴታ እዛ ቦታ ላይ የሚጠቅሱት ይሆናል። እና ይሄ ራሱ አራቱን ወራት ስናስበው ያኔ አራት ወር አንድ ወር ብቻ አይደለም፣ አራቱን ወር በነቢዩ ስም ማለት አንደኛው መውሊድ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለው በዛ አይነት ሁኔታ የሚያነሱበት ነው። ይህም ብቻ አይደለም። ለምሳሌ በእነዚህ ወራት የሚወለዱት ልጆችን የማንን ስም ነው የሚሰጧቸው? ሙሐመድ ይሏቸዋል። ሱብሓነላህ፣ ሙሐመድ፣ አሕመድ ለነቢዩ ያላቸውን ስሞች እየሰጡ ማለት ነው።
በዛ አይነት ሁኔታ በአብዛኛው ካየን ያው እንደሚታወቀው በዓለምም ደረጃ ማለት ነው ሙሐመድ የሚለው እንደነ አሕመድ ያው ለነቢዩ ያሏቸው ስሞች በጣም ብዙ ናቸው፣ በርከት ያሉ ናቸው። ይህ ሁላ ከምን የተነሳ ነው? ያው ለነቢያችን ካለን ፍቅር የተነሳ ነውና አልሐምዱሊላህ ይህን ኒዕማ እንኳን ስለሰጠን። ለምን ስንቱ አለ ሱብሓነላህ ይሄ ቀን በሚከበርበት ጊዜ የሚበሳጭ ሱብሓነላህ፣ የሚናደድ
ሱብሓነላህ።
ይሄ ያው አላሁ ተዓላ ይህን እድል ስላልዋፈቀው ነው። አላሁ ተዓላ ይወፍቀው ነው የምንለው።
ማሻአላህ እንግዲህ በጣም ሰፋ ባለመልኩ አጫውታችሁናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. صدق الله العلي العظيم.
مولد مبارك، كل عام وأنتم بألف خير.